ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ የምጣድ አምባሻ ማለት የመጥበሻ አምባሻ ላሳያችሁ ነው የፈለግኩት። ይሄንን ለመስራት ያዘጋጀሁት ዱቄት፣ ጨው፣ ስኳርና ትንሽዬ በሲኒ ዘይት እና ጥቁር አዝሙድ ይሆናል ማለት ነው። እና ትንሽ የሻይ ማንኪያ ደግሞ baking powder እንጨምርበታለን ማለት ነው። መጀመሪያ ውሃ አረጋለሁ። እርሾም ተጨማሪ እርሾ፣ ለብ ያለ ውሃ ነው ይሄ፣ የሞቀ ሳይሆን ለብ ያለ ነው። የሞቀ ውሃ እንደ ሁሌ እንደምናገረው እርሾን ያበላሸዋል፣ እንዳይነሳ ያደርገዋል። ለብ ያለ ውሃ አድርጋለሁ እንደዚህ። ከዛ በኋላ 3 ማንኪያ ስኳር እናደርጋለን። በደንብ ሞላ ያለ ነው ማድረግ ያለባችሁ፣ ስኳር እንዳያንሰው ማለት ነው። 3 ማንኪያ ስኳር እናደርጋለን። ከዛ ደግሞ ጨው በሻይ ማንኪያ እናደርጋለን ማለት ነው። በሻይ ማንኪያ አንድ ጨው እናደርጋለን። ከዛ ደግሞ ዱቄታችንን ነፍተን አዘጋጅተነዋል እናደርጋለን። ከዛ ዘይታችንን እናደርጋለን። ዘይት እኔ የምጠቀመው ማንኛውም ዘይት መጠቀም ትችላላችሁ። እኔ ግን ይሄኛውን ነው የምጠቀመው። በሲኒ፣ በቡና ሲኒ፣ በቃ በማንኛውም ቡና ሲኒ አንድ እናደርጋለን። ይችን ማንኪያ ይዋ ትንሽዬ ሻይ ማንኪያ ናት። በዚች ማንኪያ አንድ baking powder እናደርግበታለን፣ በደንብ እንዲያግዘው ማለት ነው። ምጣድ ላይ ሲጋገር እንዲያግዘው እንትኑን እናደርግበታለን። አንድ የሻይ ማንኪያ ጥቁር አዝሙድ እናደርጋለን። ጥቁር አዝሙድ ግን ምንም መለካትም አያስፈልጋችሁም። በግምትም ብትጨምሩ ችግር የለውም። የምትወዱትን ያህል፣ ብዙ ነው የምትወዱት፣ ትንሽ ነው የምትፈልጉት። እና ደግሞ ተጨማሪ ሎሚ ፈቅፍቃችሁ መጨመር ትችላላችሁ። ብርቱካን ይጣፍጣል። ቆዳውን ስትፈቀፍቁ ግን ነጩ ጋር ሳትደርሱ ነው መፈቅፈቅ ያለባችሁ። ቢጫዋን ክፍል ብቻ ከፈቀፈቃችሁት የበለጠ እንትን ይኖረዋል፣ flavor ይኖረዋል። እና አሁን ይህንን ሊጥ አቦኳለሁ። ውሃ ያዘጋጀሁት 3.5 ዴሲሌትር ነው። ግን ሁሌ የምናገረው ውሃ ላይ ዱቄቱ ነው የሚወስነው። ምናልባት አንዳንዴ ይጨምራል፣ በዛ መወሰን አይቻልም። ሊጣችሁ በጣም አለመድረቁን ብቻ አይታችሁ መስራት ነው የሚሻለው እንጂ እንትኑ ላይ መወሰን አይቻልም። በማሽን ደግሞ ማብኳት ትችላላችሁ፣ በማሽን የምትፈልጉ ሰዎች። እኔ ትንሽ ቀለል ያለች ስለሆነ ነው አሁን በእጄ ማብኳት የፈለኩት። ይሄንን እያየን ነው የምንጨምረው ውሃውን፣ በአንዴ ሳይሆን፣ በአንዴ ከጨመርነው በጣም ሊቀጥንብን ይችላል። እያየን ምን ያህል ይወስዳል እያየን እንትን የምንለው። ሊጡ በጣም አሁን ሁሌ እንደምናገረው ሊጡ በጣም ደረቅ ከሆነ አምባሻውም ደረቅ ይሆናል። ቂጣ ወይም ዳቦ ማለት ነው። እንትን ለስለስ ያለ ከሆነ ደግሞ በቃ ለስለስ ያለ ነው የሚሆነው እና በጣም ደረቅ መሆን የለበትም። ትንሽ ለስለስ ያለ ሊጥ ነው መሆን ያለበት። አሁን ይህንን እሽት አደርገዋለሁ ማለት ነው። በደንብ ሳሸው ይሄ በሙሉ ልቅቅ ብሎ ጽድት ይላል። ራሱ እየታሸ እየታሸ ሲመጣ እጄ ሁሉ ይለቃል እና እናሸዋለን ማለት ነው። አያችሁት እንዴት ጠቅለል ማለት እንደጀመረ? ጽድት እያለ ነው የሚሄደው። ራሱ ሊጡን ሰብስቦ እያነሳ ይመጣል። እንደዚህ እየሆነ ሲመጣ ጥሩ እየሆነ ነው ማለት ነው። እዩት፣ በጣም ቆንጆ ሊጥ መሆኑ ገና እዚህ ላይ ያስታውቃል። በጣም ለስላሳ ነው፣ لكن ስነካው ግን እጄን አይዘኝም። እንደዚህ አሪፍ ሊጥ ነው ማለት ነው። አሁን ይሄንን ከድኜ ኩፍ እስኪል አስቀምጠዋለሁ። እንገናኛለን ተመልሰን። እሺ፣ ሊጣችን ኩፍ ብሏል። ትንሽ ይሄ በዚህ መጋገሪያ ነው የምጋግረው፣ ግን ይሄ አይይዝም። ለማንኛውም ግን ትንሽ እናደርግበታለን ማለት ነው። እንደዚህ አይነት እንትን ካላችሁ ብዙ ጊዜ አይይዝም፣ ግን ያው ብታረጉም ምንም ችግር የለውም። ለክፉ ለደጉ ማለት ነው። እና ሊጡን አሁን እዚህ ላይ እንገለብጠዋለን። እዩት፣ ኩፍ ብሏል። ከዛ እዚህ ላይ እንገለብጠውና ማለት ነው እንደገና ኩፍ እስኪል እንጠብቀዋለን ማለት ነው። እንዴት ነው የምንጠብቀው? መጀመሪያ አስቀምጠዋለሁ እዚህ መጋገሪያው ላይ። አሁን ትንሽ ጊዜ እተወዋለሁ። እንደገና እረፍት ትንሽዬ አንድ 6-7 ደቂቃ ተወዋለሁ። ለምን እረፍት ሲያደርግ እንደዚህ ስጠፈጥፈው ይጠፈጠፍልኛል ማለት ነው። የበለጠ እንዲጠፈጠፍ ማለት ነው። ያርፋል። አንድ 6 ደቂቃ እንመለሳለን። እሺ፣ ዘይት አድርጌ ጠፈጥፈዋለሁ ማለት ነው። አሁን ይሄንን ድጋሚ እንደገና ኩፍ እስኪል እንጠብቀዋለን ማለት ነው። በአሁኑ ምናልባት 15 20 ደቂቃ እንጠብቀዋለን፣ በደንብ ወደ ላይ ብድግ ሲል እስከሚል ድረስ ማለት ነው። እስክንጠብቀው ድረስ ላስቲክ ነገር ብናለብሰው የተመረጠ ነው። ግን ላስቲኩን ዘይት መቀባት አለብን፣ አለበዛ ቦግ አድርጎ ነው የሚይዘው። እና አሁን እኔ እዚህ ላይ ኪስ አምጥቻለሁ። ኪስ እንደዚህ ዝግ የሆነ ኪስ ነው። መጀመሪያ ማድረገው ምንድን ነው፣ ዘይት ወይም ቅባት ነገር እለቅበታለሁ እንደዚህ ኪሱ ላይ ማለት ነው። ከዛ እንደዚህ ያደርገዋለሁ። ለምን ዝም ብላችሁ ከከደናችሁት ሊጡን ይዝና አምባሻችሁ ይበላሽባችኋል። እንዳይበላሽ የግድ እንደዚህ ማድረግ አለባችሁ። አሁን ላስቲኩን እንዲህ ካረጋችሁት በኋላ፣ ከዛ በኋላ አሁን ላስቲኩን ይሄንን ትቀዱታላችሁ ማለት ነው። ቀዳችሁ ስትሸፍኑት የፈለገ ያህል ቢመጣ ሊጡን አይይዘውም። እዛው ነው እንትን የሚለው እንጂ እንትን ብሎ አይዝባችሁም ሊጡን። አሁን እንደዚህ እንሸፍነዋለን ማለት ነው። ለምን ካልተሸፈነ ደግሞ ከላይ ድርቅ ይልና በኋላ ወደ ለመሳብ ሲሞክር ያስቸግረዋል፣ መሳብ አይችልም። አሁን እንዲህ አድርጌ ተዋለው። ከ15 ደቂቃ በኋላ እንገናኛለን። እሺ፣ አሁን ተመልሰን መጥተናል። አያችሁት? አሁን ቅባት ስላስነካሁት እንደዚህ ሳነሳው ኩፍ ብሏል። ሊጡ ግን ምንም እንትን አላለም። ይሄ ያልኳችሁ ይሄ ዘይት ነው የምታደርጉት ከፈለጋችሁ። እኔ ይሄንን የተጠቀምኩት የዚህ ሀገር ቅባትና ዘይት የተቀላቀለ ነገር ነው እና እንደዚህ ነው። አሁን ይሄንን እሳት ላይ እንጥደዋለን ማለት ነው። Okay፣ አሁን ስንጥደው መጀመሪያ እሳቱን እስከ መጨረሻ ነው የምንከፍተው። ለትንሽ ደቂቃ እስከ መጨረሻውን ከፍተውና ምጣዱ ጋል ማለት ሲጀምር እሳቱን ቅንስ አድርገን እናደርገዋለን ማለት ነው። አሁን እስከ መጨረሻው ነው የከፈትኩት፣ እሳቱን እስከ መጨረሻው ነው የከፈትኩት። ካያችሁት ትንሽ ጊዜ እጠብቀዋለሁ እና ሞቅ ብሎ እንትን ማለት ሲጀምር ወደ ታች አወርድለታለሁ እሳቱን ማለት ነው። Okay፣ እሺ፣ አሁን 5 ደቂቃ እስከ መጨረሻው ነበር የለኮስኩት። አሁን የእናንተ ጋር ስንት እንደሆነ አላውቅም። እንግዲህ ሁሉም ቁጥሩ ይለያያል። የኔ ከ1 እስከ 9 ነው። በ9 ያደረኩት ለ5 ደቂቃ ያህል። ከዛ አሁን ወደ 3 አወረድኩት ማለት ነው። 3 ላይ አርጌ ተዋለሁ። በሁለትና በሶስት መካከል አርጌ ተዋለሁ። ቀስ እያለ ይበስላል ማለት ነው። እሺ፣ እንግዲህ በአንድ በኩሉ 35 ደቂቃ ያህል በተቀነሰ እሳት በስሏል። አሁን ደግሞ በዛኛው side ገለብጠዋለሁ ማለት ነው። እና እንዴት እንደምንገለብጠው አሳያችኋለሁ። ቀስ አድርገን እዚህ ላይ እንደዚህ ነው የምንገለብጠው መጀመሪያ። ከዛ እንዲህ ከገለበጥን በኋላ ይሄንን ይዘን ምጣዱን ነው እንደዚህ የምናረገው። ሳሳ አድርገን ይዘን ብቻ ወደዚህኛው እንገለብጠዋለን። እሺ፣ አሁን እንገለብጠዋለን። እንደዚህ ጥሩ ነው ማለት ነው። ከዛ ትኩስ እያለ ማለት ነው፣ ሳይቀዘቅዝ ገና እንደወረደ ዘይት ቀባ ቀባ እናደርገዋለን። ከፈለጋችሁ በብሩሽ መቀባት ትችላላችሁ። ከፈለጋችሁ ደግሞ በሶፍት እንደዚህ ነካ ነካ ታደርጉታላችሁ። ጥሩ ጥሩ color እንዲያመጣ ማለት ነው። እሺ፣ ውስጡን አሳያችኋለሁ። ከፈለጋችሁ እንደገና ቆርሼ ላሳያችሁ። እዩት እንዴት እንደበሰለ እዩት። ቆንጆ ነው። እንግዲህ የምጣድ ቂጣ ይህንን ይመስላል። የምጣድ አምባሻ ይህንን ይመስላል። ሰርታችሁ ሞክሩት። ሁላችሁ ፍትፍት ያለ ዳቦ ነው እና ቆንጆ ነው፣ ሞክሩት። ለዛሬ ይህንን ይመስላል። አመሰግናለሁ። ሰላም ሁኑ።